ዮናታን የለወጠ ብለህ challenge የምታደርገኝ ሰውዬ በፍጹም ዮናታን አልለወጠኝም። ክህደት ብለህ መዝግብልኝ፣ ክህደት ብለህ መዝግብልኝ። ዮናታን በፍጹም አልለወጠኝም። ይሄንን ክህደት ብለህ መዝግብልኝ፣ መዝግብልኝ። ቡሌ በፌስታል እንደሚሰጠው ሰው ሳትጋበዝ መድረክ ላይ ወጥተህ ስለተናገርክ፣ በ mic እንደዚህ 2 ደቂቃ 1 ደቂቃ ስላወራክ የፕሮቴስታንት አስወጪና አስገቢ የሆንክ መስሎ እኔ እኮ ተረጋጋ እንጂ brother። ወደ ፖለቲካ ለመመለስ ዳርዳር እያልክ ነው። መሄጃ ምክንያት አጣል። ሁሉም ሰው ተቀበለህና አሁን ከፈለክ መሄድ ትችላለህ። ምን ችግር አለ? በምድረ በዳ ማንም ምግብ በማያገኝበት ውሃ በማያገኝበት ምድረ በዳ ላይ አለቱን ምንጭ እንዲያፈልቅላቸው፣ ንጹህ ውሃ መራራውን እያጣፈጠላቸው፣ እሳቱ እንዳያቃጥላቸው፣ ፀሐዩ እንዳይለበልባቸው፣ ቀን በደመና አምድ ሌሊት ጨለማ እንዳይዛቸው እንዳያቆማቸው ሌሊት በእሳት አምድ የመራቸው እስራኤልን ብቻውን መራው ተብሎ የተጻፈ እግዚአብሔር ነው። አዎ ትናንትና ቦርኮ ሆኜ ታውቃለህ። ፎቶውን የሰጠው ከኔ ነኝ። እኔ በጣም የሚያስቁኝ የሆነ ፎቶ አይታችኋል። እንደዚህ ምናምን ራስ ተፈሪያን mood እያራመድኩ የተነሳሁት ድሮ ፓፍል ነበር እና አፈርክ፣ እንኳን አፈርሽ ቤቲ፣ እንኳን አፈርሽ። እኔ ጠንቋይ ተከታዮች በጣም ማፈር አለባችሁ። እና ድሮ ጧዥ ነበርኩ። ይሄ ለእግዚአብሔር ክብር ነው የምነግራችሁ። በጣም ጦዝ ነበረ። እሱንም ተውትና ከዚህ በፊት ኢቢኤስ ላይም ከሚስቴ ጋር የቀረብኩበት ፕሮግራም አለ። አቤል አቡና ብላችሁ ኢቢኤስ ላይ ከ2 ዓመት ከ3 ዓመት በፊት እኔና ሚስቴ ባለትዳሮች የሚል ፕሮግራም ላይ ቀርበን የሰጠነው interview አለ። እዛ ላይ እዩት፣ የህይወት ለውጤን ማለት ነው። አሁን ካገባኋት ሚስቴ፣ አንዳንዶች ከአውሮፓ ምናምን ያገባከው ምናምን የምትሉ ሰዎች አላችሁ እና አሁን ካገባኋት ሚስቴ ጋር አብረን ነበረ። Three three puff እንኪ አንቺ፣ three three puff እንኪ አንተ እየተባባልን ነበረ ስናጨስ ነበር። ይህን ለእግዚአብሔር ክብር ነው የምነግራችሁ። እግዚአብሔር ለወጠ። እግዚአብሔር ለወጠ። የራሱን ፀጉር ከመመለጥ ያላነሳ ሰውዬን አቤል አቡናን ከትቢያ ከአፈር አነሳው ብለህ የምታስብ ከሆነ የአይምሮ ውስንነት አለብህ። በቃ አይምሮ ቀንጭሯል ማለት ነው። ጠባብ ነህ ማለት ነው። የእግዚአብሔርን ብቻውን ሰሪነት አታምንም ማለት ነው። ዮናስ ወደ ነነዌ መሄድ ሲገባው ወደ ተርሴስ ሊኮበልል ሲል ውሃ ውስጥ እንደተጣለ መጽሐፍ ቅዱስ ይናገራል። በአሳ ነባሪ አፍ ውስጥ 3 ቀንና 3 ሌሊት እንዳደረ መጽሐፍ ቅዱስ ይናገራል። እና አሳ ነባሪው የነነዌ ድንበር ላይ ወይም beach ላይ ተፋው። በሶስተኛ ቀን አምላኩ እግዚአብሔርን ሲማጸን አሳ ነባሪ በባህሪው የዋጣውን ውጦ የሚኖር ፍጥረት ነው። በባህር ላይ የሚኖር ትልቅ ፍጥረት ነው። አሳ ነባሪው ዮናስን ባህር ዳር ያደረሰው፣ ወደ ወንዝ ዳር ያደረሰው አሳ ነባሪ በባህሪው የመርከብነት አገልግሎት ስለሚሰጥ አይደለም፣ እግዚአብሔር ስላዘዘው ነው። አሳ ነባሪ አሳ እየበላ የሚኖር፣ ያገኘውን እየዋጠ የሚኖር ግዙፍ ፍጥረት ነው አይደል? ዮናስን ግን እንዲተፋ እግዚአብሔር አዘዘው እና ክብር ምስጋና ይገባው ለአሳ ነባሪው ትላለህ እንዴ? የሚውጠው ካልዋጠክ እንዳይውጥክ ያደረገው እግዚአብሔር ነው። አለቀ በቃ። ዳንኤል የሚባል ሰው ጸሎት በመጸለዩ ተከሶ የእንትን ጉድጓድ ውስጥ ተጣለ፣ የአንበሳ ጉድጓድ ውስጥ። እና የራባቸው አንበሶች ሊበሉት ሲል እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋለት። ማን? እግዚአብሔር። የማንን? የዳንኤልን ሊበሉ የራባቸው አንበሶች አፋቸውን ዘግተው እያለ መልአኩ ቀድሞ ገባና አፋቸውን ዘጋለት፣ የአናብስቱን አፍ። እግዚአብሔር መልአኩን ልኮ አፉን ዘጋለት እና ዳንኤል ንጉሱ ዳንኤል ሆይ ዳንኤል ሆይ አለህ ወይ ብሎ ሲጠይቀው ንጉሥ ሆይ 1000 ዓመት ንገስ፣ የታመንኩት ያመለኩት አምላክ መልአኩን ልኮ የአንበሶቹን አፍ ዘጋልኝ አለው። አንድ ነገር ልንገራችሁ፣ ዳንኤል በአንበሳ ያልተበላው እዛ ጉድጓድ ውስጥ አንበሶቹ vegetarian ስለሆኑ አይደለም። አንበሶቹ አፋቸውን እንዲዘጋ መልአክ እግዚአብሔር ስለላከለት ነው። አለቀ። የአንበሳ ባህሪ ርቦት፣ የአንበሳ ባህሪ ርቦት ስጋ ካገኘ የሚምር ፍጥረት አይደለም። አንበሳው ግን ዳንኤልን መብላት አልቻለም። Brother፣ አንድ ቁም ነገር ልነግርህ ነው። ለቃቅሞ ነዋሪዎች፣ ከምስኪን ህዝብ ገንዘብ ሰብስበህ ቤት ብትነዳም ስምህ ለቃቅሞ ነዋሪ ነው። ለቃቅመህ ነው የኖርከው። የምትነዳውን መኪና በገንዘብ አይደለም ያገኘከው። የምትኖርበት ቤት የምስኪኖች አስራት፣ የምስኪኖች መባ፣ የምስኪኖች ፈውስ ነው እየኖርክ ያለው። የምትኖርበት ግንብ ቤት የብዙ ሰዎች ላብ ነው፣ ያንተ ላብ አይደለም። ለዚህ ነው እንቅልፍ የሌላችሁ። ለዚህ ነው በ like ና በእንትን ለመኖር የምትፈልጉት። እዩ ጩፋን እያየሁት ነበር በ slow motion ሱፍ አድርጎ ሲሄድ፣ ከዛ ሙሉ የኔ ጌታ ምናምን የሚሉ አምላኪዎቹን ክብር ለመሰብሰብ ባለ አይቻልም ስል አይቻልም፣ አይቻልም። አዎ፣ ዮናታንን አሞግሶ አቤል አቡናን ሰድቦ የዮናታንን አምላኪዎች፣ የክርስቶስ አምላኪዎችን አይደለም፣ የዮናታንን አምላኪዎች መሰብሰብ ይቻላል። አዎ ልክ ነው። ምናልባት የዮናታንን በመደገፍ አቤል አቡናን በመሳደብ የዮናታንን የሚያመልኩ እግዚአብሔርን የማያውቁ ሰዎችን ልትሰበስብ ትችላለህ። እያዩዋችሁ ነው። ሞራል የላችሁ። የዮናታን ተከታዮች ሞራል የላችሁ። ምናልባት እነዚህ ቪዲዮዎች ዛሬ ማወራቸው ንግግሮች ተቆርጦ ሲወጡ ስድባችሁ የእግዚአብሔር እንዳልሆናችሁ ማሳያ ነው። በዩቲዩብ ላይ ይሄንን ቪዲዮ የሆኑ ሰዎች record አድርገው ሲለቁት የምትሳደቡት ስድብ የእግዚአብሔር እንዳለመሆናችሁ ማሳያ ነው። እኔ ልንገራችሁ፣ ሂዱና ንገሯቸው። እዚህ ውስጥ ያላችሁ እግዚአብሔርን የምትወዱ ሰዎች ዮናታንን የሚያመልኩ ተሳዳቢዎችን ሂዱና ንገሯቸው፣ በየ comment ኡ የሚሳደቡትን። እና ዛሬም እነግራችኋለሁ። እና ዮናስ ሙሉነህ ራሱን ደግሞ ዮኒ ማኛ ይላል። ምን ማኛ ነህ ዮናስ ሙሉነህ? እውነቱን ልንገራችሁ፣ በፍጹም በፍጹም ኢየሱስን አምኖ የገባ ሰው አይደለም። ኢየሱስን አምኖ የገቡ ሰዎች በፍሬያቸው የሚገለጡ ናቸው። ሌላው ሲመጣ አይከላከሉ አይከላከሉ። ይሄ ሰው ግን ገና ለገና ጭንቅ ውስጥ ገብታለች ብሎ፣ እኔ ሊያሾ የምትባሏ ልጅ scroll ሳደርግ ከማየት ውጪ ማቃት አይደለችም። አላቃትም። አላቃትም ስላቸው አቃታለሁ እንደ social media እንግዲህ personal ግን ቅርርብም የለኝም። አናግሪያት አታውቅም። ስለ እኔ ማውራት አታውቅም። ይቺ ሴት ምናልባት ተስፋ ቆርጣ እግዚአብሔርን ደጀን አድርጋ እግዚአብሔርን አስባ ብትመጣ ማን ነው እሱ የሚከለክለው? መች ገብቶ ነው የሚከለክለው? የቶሎሳ ጉዲና እንትን ላይ ልክ እንትን ሳይጠራ ድግስ እንደሚሰብር wedding crash ገብተ ሰበራ ምናምን ላይ መድረክ ላይ ስላወጡክ እንዴ ሳይጠራ እንደመጣ አሁን መሄድ ትችላለህ። በቃ በነፃነት ሂድ። አሁን ሃይማኖት እንዳትቀይር ሁሉም በሩን ዘጋ። እኔ ምን ላድርግ? ኦርቶዶክስ እንዳትሆን ኦርቶዶክሱ ነቃብህ። አሁን ንስሐ ገብቻለሁ፣ የጴንጤ ጉዳይ አይቻለሁ፣ ጴንጤዎች እንደዚህ ናቸው እንዴ ሳላቅ ነው እናት ኦርቶዶክስ እንድቻት የሄድኩት ብትል አይቀበሉም። እውነቱን ልንገርህ፣ ያው በር አይዘጉብን፣ ቤተ ክርስቲያን በር አትዘጋም። ግን ማንም ሰው ጆሮ ሰጥቶ አንተን እንደ አንድ ኦርቶዶክስ አይሰማም። ከዚህ በኋላ አይሰማም። ፕሮቴስታንቱም ዮናታን አክሊሉን የሚከተሉ፣ እዩ ጩፋን የሚከተሉ፣ የምታቆለማምጣቸው ፓስተርዬ ገለመልዬ የምትላቸውን ግለሰቦች የሚከተሉ ኢየሱስን የማያውቁ የግለሰብ አምላኪዎች እንጂ የሚቀበሉ በትክክል የእግዚአብሔርን ቃል የሚያውቁ መጽሐፍ ቅዱስን የሚያምኑ ሰዎች አንተን በደንብ ነው የሚያውቁ። እንደኔ ምናልባት ወጥቶ ላይነግሩህ ይችላሉ። እኔ እኮ በጣም እኮ ነው የሚገርመኝ። አንተ ከአንተም ብሶ እኮ አወራ። ፍቅር ሲዝም ራሱ አይቀበለውም። እውነቴን ነው የምላችሁ። እንደ ወንድ እኮ እንደ ወንድ እንዳደገኛ ወንድ እኮ ሲያደርገው እኮ ነው የሚያስቀኝ እኮ። አንተ በተፈጥሮም normal አይደለህም። ሜዳል ሰውነት አቋሜን ቅርጽን ይኸውማ ተመልከቱ። Normal እኮ አይደለህም። እንደው ቢፈልገ ከሆነ ከኔ ጋር እኔ ስለ ፖለቲካ አውራ፣ የፈለከውን ቪዲዮ ስራብኝ፣ አይመለከተኝም። ኢየሱስን መስቀልን ግን ንግድ ስታደርገው አለው። በቃ እኔ ከዮናታን አክሊሉ ጋር የግል ጸብ እኮ የለኝም። እኔ ከእስራኤል ዳንሳ ጋር ወይም ከእዩ ጩፋ ጋር እኮ በግል እኮ ንግግር የለኝም። ግን በአምላኬ ስም ስለሚነግዱ አለው፣ እኔ አለው አለው። እና ተረጋጋ፣ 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 ተረጋጋ። ሃይማኖት እንደዚህ አይደለም። ተረጋጋ። ሃይማኖት እንደዚህ አይደለም። ተረጋጋ። ለአንተ ብቻ መናገር የሰጠ ሌላው ንግግር የማይችልበት ነገር መስሎ ከሆነ በጣም መናገር እንችላለን። እኛም የአዲስ አበባ ልጆች ነን brother።
አንተ የመሀል የዳር ልጅ ነኝ ምናምን ልትል ትችላለህ። እኛም የአዲስ አበባ ልጆች ነን brother። የአዲስ አበባነት ልጅነት አያኮራም፣ የክፍለ ሀገር ልጅነት አያሸማቀቅም እንጂ እኛም የአዲስ አበባ ልጆች ነን በሰፈር ከሆነ brother። አንተ እርድናን የምታውቀው በቦምባርድ ዘመን ነው፣ በኃይለስላሴ ዘመን ነው ከሀገር የወጣው። እርድናን የምታውቀው ከ40 ከ50 ዓመት በፊት ነው እርድናን የምታውቀው። እኛ የቅርብ ጊዜ ተመላሾች ነን። 6 ዓመታችን ነው ከዚህ ከቦምቤ ምናምን ሰፈር ከተመለስን፣ እዚህ ከዚህ ከጀርባ ሰፈር ከበርጫ ቤት ምናምን ከተመለስን 6 ዓመታችን ነው። ለእርድናውም እኛ እንቀርባለን ከአንተ። እውነቱን ልንገር፣ እኔ እኮ ያስቀኛል። ለእርድና ከአንተ እንቀርባለን። በጊዜ ብትሄድ እንቀርባለን። ለወጣትነቱም ከአንተ የተሻለን ወጣቶች ነን። ለጉልበቱም ከአንተ የተሻለ ጉልበት አለን። ለአእምሮም ከአንተ የተሻለ አስተሳሰብ አለን። ሚዲያ ላይ እንዳንተ ሁሉም ቦታ አናንቦጫርቅም ብለን ነው እንጂ፣ በብሔር አንጠብም ብለን ነው እንጂ፣ ለእኛ ኦሮሞነት፣ ትግሬነት፣ አማራነት፣ አፋርነት፣ ጉራጌነት፣ ወላይታነት፣ ሲዳማነት፣ ሌላውም ስልጤነት፣ ጉራጌነት ለእኛ ውበት ነው ብለን ነው እንጂ፣ ወንድም እህቶቻችን ናቸው ብለን ነው እንጂ፣ ሰውን ከዘር ለዘር ሰውን ዘርና ዘር አናባላም አናፋጅም ብለን ነው እንጂ እንዳንተ ለመናገር ምንም ከባድ ነገር አይደለም። ለመጥበብ ከባድ አይደለም። እኔ ልንገርህ፣ ጠባብ ለመሆን ከባድ አይደለም። አለማሰብ ብቻ ነው የሚያስፈልገው። አፍን እንደመጣለት እንዲናገር መፍቀድ ብቻ ነው የሚያስፈልገው እንዳንተ ለመጥበብ። ግን እንደዛ አይደለም፣ እንደዛ አይደለም። አሁን ይሄ የብሔሩ ፖለቲካ አጥበበከው በፍቅር የሚኖሩ፣ መሬት ላይ ተከባብረው የሚኖሩ ህዝቦችን ለማፋጀት ቃታ ለማሳሳብ የዚህን ያክል የምጨክን ሰውዬ አሁን ደግሞ ማስክ ሲላጥ መጣ ወደ ሃይማኖቱ ደግሞ። ከዛ አቡና ይውጣ እከሌ ይግባ ማለት ጀመርክ። መቼ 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 እግዚአብሔር ገብቶክ፣ መቼ የወንጌላትን አንብበ፣ አራቱን ወንጌላት አንብበ መጽሐፍ ቅዱስ ስንት ነው? እስቲ መጽሐፍ ቅዱስ ፕሮቴስታንት የሚያምኑበት መጽሐፍ ቅዱስ ስንት ነው? መልስ እስቲ። ስላሴ ምን ማለት ነው? የስላሴን ትምህርት እስቲ ንገረን። Elementary ውን ነገር ንገረን። ጥልቁን ነገር ባታወራ እስቲ ስለ ኢየሱስ ክርስቶስ አውራለን። ክርስቶስ ሰምራ ስላልክ፣ ገድለ ዘርአ ብሩክ ስላልክ፣ አቡነ ተክለ ሃይማኖት ስላልክ፣ በኦርቶዶክስ የገድል መጽሐፍቶች ላይ ሀሳብ ስለሰጠክ የእውቀት ጥግ ላይ የደረስክ መስሎ ከሆነ ማንም መንገደኛ የተሰማውን የተጻፉትን ጽሑፎች ባለመረዳትም ሆነ አፉን በመክፈት ሀሳብ ሊሰጥ ይችላል። ምንም ችግር የለውም። ለእሱ ሀሳብ መስጠት ችግር የለውም። ስለ ስላሴ ግን ሲጠይቁ ማን ነው ቴዲ የሚባለው ወንድም ጋዜጠኛው ቴዲ የሚባለው ፖለቲከኞችን ሰብስቦ የሚያወያየው ጋዜጠኛ ቤት ስላሴ ተብለህ ስትጠየቅ አብ ምንድን ነው ስትባል ልጅ ነው አልክ እኮ አንተ። አብ ልጅ ነው የምትል ሰውዬ ነህ እንግዲህ ሊያሾ አትመጣም የምትለን፣ ሊያሾ አትመጣም የምትለን። አረ የምድር የመጨረሻ ጨካኙ ሰው ነው እኮ የመጣው። ልንገርህ እንዴት እንዴት እንዳዳነን ይህችን ልንገርህ። ይህንን ነገር ንገሩልኝ። የሰራውለት ቪዲዮ አለ። ከቻላችሁ repost አድርጉልኝ፣ copy link አድርጉልኝ፣ ይድረሰው እስቲ። ዘንድሮ አይቻልም፣ ዘንድሮ አይቻልም። በፕሮቴስታንት ስም መነገድ አይቻልም፣ አይቻልም። እመነኝ፣ የእዩ ጩፋ ተከታዮች ራሱ እውነት እኔ ጋር እንዳለ ያውቃሉ። የዮናታን አክሊሉ ተከታዮች ራሱ የእንጀራ ጉዳይ ሆኖባቸው የጥቅም የእልህ ጉዳይ ሆኖባቸው ነው እንጂ እውነት እንደምነግራቸው ያውቃሉ። ትናንትና አንድ ልጅ እያለቀሰች ደወለችልኝና ተስፋ መቁረጥ ውስጥ ያለች የምትመስል ልጅ ማለት ነው። እሰድብህ ነበረ፣ እናገርህ ነበረ፣ ይቅርታ እንድጠይቅህ ነው የደወልኩት አለችኝ። የእሷ መደወል ምናምን ዋና ጉዳይ ባይሆንም ግን አየህ ጊዜ ይረፍዳል እንጂ ይቅርታ ይጠይቁኛል መጥተው እነዚህ የሰው ተከታዮች። ምክንያቱም ያመኗቸው ሰዎች ይከዷቸዋል። ለማንኛውም ይህንን ቃል ያዘው። አንተ ምናልባት እቺ ሮሜ ምዕራፍ 10 ቁጥር 17ን ብቻ ነው የሰጡክ። እነ ቀለም ወርቅ አይተንፍሱ። እነሱ ናቸው live ላይ ገብተው ስህተትህን የሚያራግቡልህ። አንድም ቀን ሊያስተካክሉ ብቃት የሌላቸው፣ ኦርቶዶክስን ስደብ እንጂ የፈለግከውን ብትሳሳት ሞራል የሌላቸው፣ ለማረም ሞራል የሌላቸው። የጠላቴ ጠላት የጠላቴ ጠላት የጠላቴ ጠላት ወዳጄ ነው በሚለው ፖሊሲ መሰረት ከነ ኤፍሬም ጠንክር ጋር ባለጊዜ ያለው ታውቃላችኋ። ኤፍሬም ጠንክር፣ ኤፍሬም ባለጊዜ ያለው ጊዜ ለኩሉ የሚል የቴዲ አፍሮ ዘፈን ሲወጣ ነው ባለጊዜ ያለው።
እነ ኤፍሬም ጠንክር ከነ ኤፍሬም ጠንክር ጋር አብሮ በማበር ስላሴ ምንድን ነው አለ? አብ የራሱ ፈቃድ፣ ወልድ የራሱ ፈቃድ፣ መንፈስ ቅዱስ የራሱ ፈቃድ ነው ያለው፣ ሶስት ፈቃድ ነው ያለው ብሎ የሚያስተምሩ ደፋሮች ከእነሱ ጋር የጠላት የጠላት ወዳጄ ነው በማለት አንድ ላይ guest ላይ መዘብዘፍ አይደለም ክርስትና። ቆፍጠን ካልክ እውነቱን ትናገራለህ። ቆፍጠን ካልክ ለኢየሱስ ክርስቶስ ትምህርት ትጣላለህ፣ ትለያያለህ። ከእናትህ ጋር ከአባትህ ጋር ትለያያለህ። ከእህት ከወንድም ጋር ትለያያለህ። የኢየሱስ ትምህርት ይበልጣላ። የዘላለም ሕይወት ነዋ። አለቀ። ወንድሞች ሆይ ይላል አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ነው ማነብል ቁጥር 27። ወንድሞች ሆይ መጠራታችሁን ተመልከቱ። ይሄ ለሊያሾ አትመጭም አትገቢም ላልካት ነው ይሄንን ማነብልህ። አይደለም ሊያሾ ሂትለር በህይወት ቢኖር ክርስትናን እቀበላለሁ ካለ ምናልባት የምድር ፍርዱን በህግና በፍርድ ቤት ይዳኛል እንጂ የዘላለም ህይወትን ታጣለህ ብሎ ማንም ሰው ሊወስንበት አይችልም። ይህንን ነገር ልድገምላችሁ። ሂትለር በህይወት ቢኖር ላጠፋው ለገደላቸው ሰዎች ምድራዊ ፍርድ ባይከለክልለትም ክርስትና ግን ለዚህ ሰውዬ የዘላለም ህይወት ለመስጠት አቅም ያለው ነው። ነፍሰ ገዳዩን በህይወት የሚያኖር ነው። ኢየሱስ ሲታሰር እኮ በርባን የተፈታው አይተሃል። እንኳን ተሰቅሎ ከመሰቀሉ በፊት ጌታዬ በርባን የሚባልን ወንጀለኛ ነፃ አውጥቶ ነው እንትን መስቀል ላይ የወጣው። ለበርባን እድል የሚሰጥ፣ ለገዳዩ እድል የሚሰጥ፣ ለወንበዴው እድል የሚሰጥ ቸር መሐሪ ጌታ ነው ያለን። እንዳንተ በር እየዘጋ እንትና አገባም እከሌ አይገባም የሚል አይደለም የእኛ ጌታ። እንደዚህ ይላል ቃሉ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ላይ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱን እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ የተጻፈ ይፈጸም ዘንድ አለ። አለቀ፣ አለቀ። ሊያ የምትባለውን እህቴ ይሄንን ቪዲዮ ምናልባት ታስራም ሊሆን ይችላል፣ አላቅም። ዜና እየሰማሁ ስለነበር ሊያ የምትባለው እህቴ ይሄ ቪዲዮ ከደረሳት አድርሱልኝማ። ኢየሱስ የዓለምን ብርቱ ሳይሆን የዓለምን ደካማ ነገር ነው የመረጠው። ኢየሱስ የዓለምን ጠቢብ ነገር ሳይሆን የዓለምን ሞኝ ነገር ነው የመረጠው። ኢየሱስ እንደኛ ክፉ አይደለም። ኢየሱስ እንደኛ ጨካኝ አይደለም። የእግዚአብሔር ልጅ ጨካኝ አይደለም። የተናቁትን ሰዎች አንስቶ የሚያከብር ነው። አሁን ነው አንዳንድ ሰዎች መጥተው እከሌ አትገባም፣ እከሌ ውጣልን፣ እከሌ ከዚህ ሃይማኖት ሂድልን የሚሉት እንጂ ይሄ የኛ ጌታ ለምስኪኖች ወዳጅ የሚሆን፣ የወደቁትን የሚያነሳ፣ ሰዎች የጨከኑባቸውን የሚራራ ጌታ ነው ያለን። ስለዚህ ዮኒ ማኛ መጀመሪያ ኢየሱስ ክርስቶስን እስቲ አጥና፣ ከመጽሐፍ ቅዱስ አጥና፣ አጥና። መጽሐፍ ቅዱስን ክፈትና ኢየሱስ ክርስቶስን ከቅዱስ ቃሉ አንጻር አጽና። አጽና፣ አጥና። አቤል ውጣ፣ አቡና ውጣ ምናምን ከማለት በፊት ማለት እና ተረጋጋ በሉልኝ። ለዚህ ሰው ብትረጋጋ ይሻልሃል በሉልኝ። ይሄን ሰውዬ ብትረጋጋ ይሻልሃል፣ ይሄን ሰው በሉልኝ። ብትረጋጋ ይሻልሃል። ነገ እርግጠኛ ነኝ record ሰብረሃል። ለ record አጨበጭብልሃለሁ። 5 ወር ይሁን 4 ወር ቆይታል በጴንጤ ካባ። አሁን ግን የመጨረሻክ ነው የሚመስለኝ። እኔ ልንገራችሁ፣ ይሄ ሰው የሚቆይ አይደለም። ይሄ ሰው የሚቆይ ጴንጤ ሆኖ የሚቆይ ነገ ጴንጤዎችን አውቃቸዋለሁ ብሎ ከብርቱካን ነው የሚጀምረው ማዋረድ። ብርቱካን የምትባለዋን ነብይን የምትለዋን ሴትዮ እሷን ይዘረጠጣታል፣ live ይሸቅላል። አሁንም short memory የሆኑ ሰዎች ገብተው ብርቱካንን ሲሰድብ gift ይሰጡታል። ዮናታን አክሊሉን ጥንብርኩሱን ያወጣዋል፣ አውቀዋለሁ ማን እንደሆነ ብሎ። ያን ጊዜ አሁን የምትደግፉ ሰዎች፣ ደገፈን ብላችሁ የምትደግፉ ሰዎች የዛን ጊዜ አሁንም ነፃ ወጥታችሁ ከዮናታን እስራት ካልተፈታችሁ፣ ዛሬም እግዚአብሔርን ልጅ ኢየሱስን ብቻ ካልተከተላችሁ ነገ ታፍራላችሁ። እኔ ልንገራችሁ ታፍራላችሁ። በዚህ ሰው አልናገርም ብዬ ይብሰል ብዬ ነበረ። ተጠመቀ አየሁት፣ ምን አለ አየሁት፣ ተመልሶ እዛው ነው ያለው ሰውዬ።
የሚያሳስበው የቲክቶክ live ነው። እስቲ 3 ቀን challenge ልስጥ፣ 4 ቀን challenge ልስጥ፣ 5 ቀን challenge ልስጥ። እስቲ ከቲክቶክ ጥፋ አንተ፣ ከቲክቶክ ጥፋ እስቲ አንተ። እኔ 2 ወር፣ 3 ወር፣ 4 ወር ገብቼ አላውቅም እዚህ ቲክቶክ ላይ። አሁን ሰሞኑን ነው የመጣሁት። እስቲ አንተ ጀግና ከሆንክ አንድ ወር ከቲክቶክ ጥፋና ቃሉን ሳነብ ነው ብለህ post vlog ስራለን። የዛሬ ውሎዬ ማቴዎስ ወንጌልን እያነበብኩ ነው በል፣ live አትግባ። እስቲ እኒክ እስቲ አንተ ጀግና ከሆንክ፣ እኒክ እስቲ ጀግና ከሆንክ ኢየሱስ ክርስቶስን እስቲ እያመለኩት ነው በል። Church ስትሄድ vlog ስራልን። እኔ repost ላርግ፣ like ላርግ፣ ላድንቅህ። እስቲ 2 ሳምንት አንተ ውጣና ጸሎትህን አሳየን፣ ህይወትህን አሳየን። በፍሬ እስቲ ተገለጥ። አትችልም፣ አትችልም። አንድ ቀን መዝለል አትችልም። የቲክቶክ live ን አንድ ቀን መዝለል አትችልም። የቲክቶክ live ን አትችልም፣ አትችልም። እኔ ነገ አልገባም። ለምሳሌ ነገ አልገባም ካልኩ አልገባም። ነገ አንድ ወር አልገባም ብል አልገባም። ለምን? አቅም አለኛ። አያ ቲክቶክ አይደለም ህይወቴ፣ እኔ ክርስቶስ ነው ህይወቴ። አለቀ አለቀ። ሀሳቤን የምተነፍስበት፣ ማላገኛቸውን ሰዎች ለማላገኛቸው ሰዎች መልእክቴን ማደርስበት ነው የቲክቶክ platform ለእኔ ህይወቴ አይደለም። ለአንተ ግን ህይወትህ ቲክቶክ ነው፣ ኢየሱስ አይደለም ህይወትህ። ህይወትህ ኢየሱስ አይደለም ዮኒ ማኛ፣ ህይወትህ ቲክቶክ ነው፣ live ነው ህይወትህ፣ life አይደለም ህይወትህ። አይደለም። እውነቱን ልንገራችሁ፣ ኢየሱስ ክርስቶስ ለመጀመሪያ ጊዜ የመጡትን ሐዋርያት፣ ወደሱ የመጡትን ሐዋርያት ጠርቶ ያመጣቸውን ሐዋርያት እናትና አባቱን ያልተወ የኔ ሊሆን አይገባውም ነው ያላቸው። አለቀ። ኢየሱስ ክርስቶስ ከማመቻመች ወንጌልን ጀምሮ አያውቅም። አሁን በሹሩሩ ሰው ቢያዝ የሚመስላችሁ ሰዎች ሌላው ላይ መርዝ የምትረጩ፣ አሁን ለምሳሌ እኔን ስትሳደቡ ነው የምትኖሩት እዚህ ያላችሁ ፕሮቴስታንቶች፣ ሁላችሁንም አላልኩ። አብዛኛውን ፕሮቴስታንት comment ላይ ሄዱና ዮኒ ማኛ የፖሰተው የመጨረሻ post ላይ ሄዱ። የሚሰድቡ የሚናገሩ የወንጌል ሽታ የሌለባቸው ተሳዳቢዎች ፕሮቴስታንቶች ናቸው። ይሄ ቪዲዮ አቤል አቡና ለዮኒ ማኛ ልክ ልኩን ነገረው ብሎ ተደብቆ አሁን የሚቀዳኝ YouTuber አለ። ለዮኒ ማኛ ልክ ልኩን ነገረው በሚል thumbnail ሰርቶ ሲለጥፍ ንግግሬን 2 ደቂቃ ሳይሰሙ የስድብና የእርግማን ማዕት የሚያወርዱብኝ ፕሮቴስታንቶች ናቸው። ተሳዳቢዎች ናቸው። እንደ አባቶቻችሁ አይደላችሁ፣ አይደላችሁ፣ አይደላችሁ። አባቶቻችሁ ቋንቋ ችለው አይደለም ወንጌልን ለዚህ ህዝብ ያደረሱት። እኔ ልንገራችሁ፣ አረ የድሮ ጴንጤ ይግደለን brother፣ የድሮ ጴንጤ ይግደለን፣ የድሮ ጴንጤ ይግደለን ወዳጅ ይግደለን፣ የድሮ ጴንጤ ይግደለን። የድሮ ጴንጤ እኮ ይኸውልህ አባባ ዋንጋሮን ያላችሁት ወላይታ የነበሩትን አባት አይደለም። በአባባ ወንጋሮ ዘመን አሁን ያሉ በወላይታ ተወልደው ያደጉ ልጆች እኮ አማርኛ ሁለተኛ ቋንቋቸው ስለሆነ ሲናገሩ አፋቸው ይያያዛል። የድሮ አባቶች አዲስ አበባ መጥተው ይህን ወንጌል ለብዙ ሰው ያደረሱት በአማርኛ ለሰው ወንጌል ሰብከው አሳምነው ይመስሏቸዋል? አይደለም። ህይወታቸው ስለሚያሳምን ነው። ጥቅመኞች ስላልነበሩ ነው። የድሮ ፕሮቴስታንት ይታመናል፣ ገንዘብ ያዥ ይደረጋል። የድሮ ፕሮቴስታንት አይሳደብም፣ አይጠጣም፣ አይሰክርም፣ ሰው ይመሰክርለታል። አሁን ይመሰከርልሃል? ጴንጤው ማህበረሰብ መልስልኝ፣ አሁን ይመሰከርልሃል ወይ? አሀ እነሱ አጭበርባሪዎች ናቸው የሚባለው። አንዱ ሰውዬ፣ ይህችን ታሪክ ልንገራችሁ። አንዱ ሰውዬ ወረዳ ሄዶ ነው አሉ። ወረዳ ሄዶ የሆነ ጉዳይ ለማስፈጸም በጣም ብዙ ብር ጠየቁት። እዛ አልቻለም። አረ ሁሉም ሰዎች በጣም ብዙ ብር ጠየቁኝ፣ አቅም አይፈቅድም ሲባል የአንተ እምነት ተከታይ ያለ እሱ በጣም ምስኪን ነው ይረዳካል ምናምን ተብሎ ሄደ። እዛ በጌታ ነህ ምናምን አለ የእንትኑ ሰውዬ። በጌታ ነህ ወይ? አዎ በጌታ ነኝ። እሺ በጌታ ስለሆንክ ግማሽ ቀንሼልሃለሁ አለ። ሙስናውን አልተወውም ሰውየው። ግማሽ ቀን የሚቀንሱ የርህራሄያቸው ልክ ሰውን በጽድቅ ማገልገል፣ ሰውን በተቀጠሩበት ቦታ በሚሰሩበት ቦታ ታማኝ ሆኖ ማገልገል ሳይሆን እፈሩ። አሁን አንዳንድ ጴንጤዎች አዋረድከን ስማችንን አጠፋ ትላላችሁ። የሆንከውን የነገርኩ፣ ሌላ ውሸት አልነገርኩም። ሌባ ነህ፣ ሌባ ነው። መንግስት መስሪያ ቤት የተቀጠረ የፕሮቴስታንት እምነት ሁሉም አላልኩም። ይሄ ላይ ይሰመርበት። ሁሉም ጴንጤ አላልኩም። በጣም በየዋህነት በጽድቅ የሚያገለግሉ አሉ። ከየትኛውም እምነት በጽድቅ የሚያገለግሉ ሰዎች አሉ። ሙስሊም ቢሆኑ በጽድቅ የሚያገለግሉ ሰዎች አሉ። ኦርቶዶክስ ቢሆኑ በጽድቅ የሚያገለግሉ አሉ። አሁንም ፕሮቴስታንት ሆኖ ለእምነታቸው ሟች በጽድቅ የሚኖሩ ታማኝ ሰዎች አሉ። ሁሉንም አልጨፈልቅም። ነገር ግን ብዙሃኑ ምንድን ነው? ሌባ ነው። ሌባ ነው። የሌብነት ማረጋገጫውን ልንገርህ። ሌባ የመሆን ማረጋገጫው አንዱ ሌባ የሆኑ አገልጋዮችህ ናቸው። የማይገባቸውን ከህዝብ የሚወስዱ ሌባ የሆኑ አገልጋዮችህ ያንተ ነጸብራቅ ናቸው። አለቀ። አገልጋይ ገንዘብ እንደዛ እያፈቀረ ምእመኑ ሆነክ አንተ ገንዘብን አለማምለክ አትችልም። የእዩ ጩፋ ምእመን ሆነክ እዩ ጩፋ ለምድራዊ ምኞቱ፣ ለምድራዊ ጥቅሙ፣ ለምድራዊ ስኬቱ የሰውን ሀብት የሚበዘብዝ ጨቋኝ ሌባ፣ በፈውስ ሰበብ ህዝብን የሚመዘብር ሌባ የእሱ ምእመን ሆነ አንተ ታማኝ ገንዘብን የምትጠላ መንግስተ ሰማያትን የምትናፍቅ ሐዋርያው ጳውሎስ እንደተናገረው እኛ ግን አገራችን በሰማይ ነው፣ ከሰማይ የሆነውን ጌታ እንጠብቃለን እንዳለ ሰማይን የምትጠባበቅ ሰው መሆን አትችልም። አለቀ አለቀ። ይሄንን እውነት ልንገር፣ የሚሰብክክ ዮናታን አክሊሉ ድሃ ጥቁር ጉንዳን ነው እያለ ሀብታምነቱን በመዝብሮ ድሃ ባደረገው ምዕመን ላይ አፉ እንዲከፍት ካደረገ አንተ ለገንዘብ ያለ አመለካከት ጤነኛ አይሆንም፣ አይሆንም። ሄኖክ የሚባል GPS የሚባል ሰውዬ ሆዱ ቁልፍ እስኪበጥስ ድረስ እንደዚህ ሆዱ እስኪወጠር ድረስ ስፖርት የማይሰራ፣ የማይጾም፣ በህይወቱ ጾም ጸሎት የማያውቅ፣ ጾም ጸሎት የማያውቅ፣ የሚጾም ሰው በነገር ቦርጫም ሰው አታይም። ሂድና ሂድና ገዳም ያሉትን ሰዎች ያቸው አመጋገባቸው ከምድር ሰው ይሄ ምግብን ከሚያግበሰብስ ሰው ለየት ያለ ስለሆነ ዶጮ ሰው አታገኝም። እኔ ዶጮ ሞኖክሴ ካመጣህልኝ፣ እንዲሁ ፍርፍር ያለ ሞኖክሴ ካመጣህልኝ እከፍልሃለሁ። ፓስተር ዶጮ ፓስተር ይሄን የሚያክል ሆዳቸው፣ የድሮ ፎቶቸውን እይ፣ ስል የሚመስሉ፣ የቢላ ስለት የሚመስሉ፣ ድሮ የነበሩ የቢላ ስለት የሚመስሉ ፓስተሮች የፓስተርነት ወንበር ከያዙ በኋላ፣ በተለይ የራሳቸውን church የሚሉትን ሱቅ ከከፈቱ በኋላ በጣም አደገኛ በላተኛ ስለሚሆኑ፣ የህዝብን ገንዘብ ሲበሉ ስለማይቆጥቡ፣ በዛ ላይ እግዜርም ሲገልጣቸው ድቡልቡል ነው የሚሆኑት። ሂድና ተመልከታቸው። ድቡልቡል ነው የሚሆኑት። ሂድና ተመልከታቸው። የተድቦለቦልከው የምትበላው ተስማምቶ አይደለም፣ የህዝብ እየበላህ ነው። Brother, brother፣ ህዝቡ ሁሉ በውስጥ አዋቂነት ያውቃል። የሚያስቆመው ትራፊክ ህዝቡ ሁሉ ያውቃል እኮ። አብዛኛውን በትራፊክነት የሚያገለግሉ ሰዎች ህዝቡ ያወራች ያማቸዋል አይደል? ህዝቡ ያማል፣ ይቀበላሉ። የሆነ ብር ስታየው ቀጭን ሆኖ የጀመረው ሰውዬ ወፍሮ ነው የምታየው መንገድ ላይ እንደዛ። እነዚህን ሰዎች ተከትለህ የጽድቅ አገልጋይ መሆን አትችልም። የፕሮቴስታንት ምዕመን በተለይ እነዚህ ቴሌቪዥን ያላቸው የራሳቸውን አዳራሽ ሱቅ ከፍተው መባውን በግል ስማቸው እየከተቱ luxury life የሚኖሩትን እነዚህ ሐሰተኛ አስተማሪዎችና ነቢያትን ሐዋርያትን የሚከተል ምዕመን እነሱን አይተክ ምዕመኑን ማየት ትችላለህ። አንቺ ትችላለህ። ጓደኛህን ንገረኝ ማንነትህን እነግርሃለሁ የሚባል አባባል አለ። ጓደኛህን ንገረኝ ምንን ማንነትህን እነግርሃለሁ። ፓስተርህን ንገረኝ ማንነትህን እነግርሃለሁ። ይሄ አባባል እንደዛ ነው። ነብይህን ንገረኝ፣ ነብይ ነኝ ያለውን ሰውዬክን ንገረኝ፣ ማንነትህን አገኛለሁ። ነብይህ ማን ነው? እዩ ጩፋ ነው። ገንዘብ በጣም ነው የምታመልከው። የእዩ ጩፋ ምዕመን ገንዘብ አምላኪ ነህ። መጽሐፍ ቅዱስ ለሁለት ጌቶች ልትገዙ አይቻላችሁም ይላል። እዩ ጩፋን አሁን ቀንተ ነው ቀንቴ ነው ይላል መጥቶ። ቀንተ ነው እኮ የምትለኝ አንተ በእዩ ጩፋ ገንዘብ salivate ስለምታደርግ ነው፣ ለሀጭ ስለሚዝረከረክ ነው። እዩ ጩፋ ልክ እንዳላደረገ ሲነገረው ቅናት የሚመስል አንተ እሱን ለመሆን እያደግክ ስለሆነ ነው። አለቀ። እዚህ እኔ አዎ ታምራት ታረገ ምን ጥርጥር አለው? ምን ጥርጥር አለው? እርኩሰታቸውን አመፃቸውን ያልናገርም ሂድ ይቀላቅላል። ጤነኛ አይደለም ሰውየው፣ ግን በሽተኛ ቢሆን አንዳንድ ሰው ከትውስተው ጥሩ ነገር ይናገራል። ታውቃላችሁ፣ ሀብታሙ ቦረና የሚባል ሰውዬ የሚናገረውን ስሙ። በእርግጥ ጤነኛ አይደለም ሰውየው፣ እድሜውም ልክ አይደለም፣ ጤንነቱም ልክ አይደለም። እስራኤል ዳንሳ የሚባል ሰውዬ አይምሮውን ስላበላሸው አይምሮ ልክ ስላልሆነ የሚያወራውን ባያቅም፣ እብዶች ግን ሁሌ የሚናገሩ ስህተት አይደለም። ታውቃላችሁ፣ እብድ ሰው ይናገራል፣ ግን ሁሌ ስህተት አይናገርም። ሀብታሙ ቦረና የሚባለውን ሰው የሚናገረውን ሂዱና ስሙ። አሁን አንድ እብድ ሚዲያ ላይ፣ ሀሌታ የሚባል ሚዲያ ላይ ተጋብዞ ነበር እና ያው ሰውየው ጤነኛ አይደለም፣ ግን ጤነኛ ካልሆኑ ሰዎችም አንዳንድ ጊዜ ትክክለኛ ነገር ትሰማላችሁ። ትክክለኛ ነገር ትሰማላችሁ። ጤና የለውም፣ ትክክል አይደለም። እኔ እንደው ሰንጠረዥ ማውጣ ካላችሁ አለ እኮ፣ በታምራት ታረቀኝ የሚሸወድ አለ። እንደኔ በዮናታን አክሊሉ የተሸወደ አለ። ሌላው በ GPS የተሸወደ አለ፣ በሄኖክ GPS፣ ሌላው በማን ነው በዩ ጩፋ የተሸወደ አለ። በተለያየ አይነት ነቢያት ወንድና ሴት ነቢይ ሐዋርያ በሚል ሰው ተሸውደናል። በእስራኤል ዳንሳ የሚሸወዱ ሰዎች ግን የምሬ ነው የምነግራቸው፣ አይምሯቸው ትክክል አይደለም። እስራኤል ዳንሳ ሐሰተኛ ለመሆኑ ለማወቅ የግድ መጽሐፍ ቅዱስ ትምህርት ቤት መግባት የለብህም። በእስራኤል ዳንሳ ተሸውጃለሁ ያልከኝ ቀን ነው ጤነኛ እንዳልሆንክ እርግጠኛ መሆነው። ሀብታሙ ቦረና የሚባል ሰውዬ እስራኤል ዳንሳ እንደ ፈረስ ሲጋልበው የነበረ ሰውዬ ነው። እንዴት ጤነኛ ነው ብላችሁ ታምናላችሁ? አእምሮ ትክክል አይደለም። ሰውየው አእምሮ ጤነኛ አይደለም። መሀል መሀል ላይ ግን እውነት ይናገራል። ሁሉም ግን እውነት ነው ማለት አይደለም። አለቅ። ከዚህ በኋላ ስለዚህ ሽማግሌ አላወራም። በጆሲ የተሸወደ ሰው እኮ ነው። ባለፈው ጆሲ ና ፋይል እሰጥሃለሁ ምናምን አለው። ፋይል እሰጥሃለሁ ምናምን ብሎት ፋይሉ የጆሲን ፋይል ሄዶ ሊቀበል ማለት ነው። ፋይል አገኘው ብሎ ዝም ብሎ ነው የሚያወራው። መረጃ እጁ ላይ የለም። ዝም ብሎ ነው የሚለፈልፈው። ፋይሉን ጆሲ አንድ ሶስት አራት ፋይል ሰጠ። መጀመሪያ ላከለት። ከዛስ ላከለት። ከዛማ ከላከለት በኋላ ሌላ ጊዜ በጣም ብዙ በ hard disk ያለ ደግሞ ትልልቅ ፋይል አለና መጥቼ ልስጥ አለውና ጀሞ 3 ቀጠረው። ከዛ ሀብትሾዬ ሲሰድበው የከረመውን እንትናን አምኖ ማለት ነው። ለምን እንዴት ታምናል? አሁን እንዴት ታምናል? ጆሲን ሌትና ቀን ስትሰድበው ስታንቋሽሸው የነበርክ ሰውዬ ጆሲ ሲጠራ እንዴት ታምናለህ? ከርፈፍ ከርፈፍ እያለ ሲመጣ አላሳሰረው? ወዲያውኑ ነው ቪዲዮ የሰራው ከእስር ቤት መልስ። የተከበረው ካውንስሉ እናንተን ባለመታዘዜና ባለማክበሬ ይቅርታ አድርጉልኝ። አየህ፣ አቋም ስትቀይር እንደዚህ ነው። አቋም ስትቀይር እንደዚህ ነው። እውነተኛ ሰው ከሆንክ የምታምንበትን ብትታሰር አትቀይረውም፣ ብትገረፍ አትቀይረውም፣ ብትሞት አትቀይረውም። ሀሳብ 90 ጊዜ የምትቀይሩ ሀሳብ ቀያሪዎች የምታምኑበትን ነገር የማታውቁ ናችሁ። አለቅ። ሰው ሲሰድባችሁ የምትቀየሩ ገንዘብ ለከፈላችሁ፣ ለምሳሌ ሀብታሙ ቦረና የሚባል ሰውዬ ይሄ አዝማሪው ማን ነው? ዳጊ የሚባል አዝማሪ ገንዘብ ልኮለት እኔን ሲሰድበኝ ነበር በገንዘብ በጨላ። እንደ ጆተኒ ኳስ፣ ጆተኒ ኳስ የሚሰጣችሁ ገንዘብ ስከቱለት አይደል? እንደ ጆተኒ ለከፈላቸው የስድብን የሚተፉ ሰዎች አሉ እዚህ ሚዲያ ላይ፣ ቅጥረኞች ተሰባስበው ቡድን ሰርተው የሚሳደቡ ቅጥረኞች፣ እግዚአብሔርን ጭራሽ የማይፈሩ፣ እውነተኛ ማንነት የሌላቸው፣ ህይወት የሌላቸው፣ ሂዱና ተመልከቷቸው። ምንም በጽድቅ የሚሄዱበት ነገር የለም። እነሱ ሰውን ሁለት ሶስት ስለማግባት ይከሳሉ። እነሱ ሁለት ሶስት አግብተዋል። እነሱ ሰውን ሌባ እያሉ ይከሳሉ። እነሱ ራሳቸው ግን ገንዘብ ለሰጣቸው ሰው፣ ለከፈላቸው ሰው ይሳደቡለታል። ይሄ ነው አየህ፣ እውነትን ማጣት፣ ጽድቅን ማጣት ማለት ይሄ ነው። እና ዮኒ ማኛ፣ ወደ ዋናው ጉዳይ ስመለስ፣ ዮኒ ማኛ ተረጋጋ። አንደበት ስለሌለን አይደለም ጸጥ የምንል። አንደበት ስለሌለን አይደለም ጸጥ የምንል። ጎሽ የሚሉ ሰዎች እውነተኞች ስለሆኑ አይደለም። የእነ እዩ ጩፋ ተከታዮች ናቸው ጎሽ እያሉክ ያሉት ሰዎች። ሂድና አስገባቸው። ጎሽ እያሉክ ያሉ እነ መስፍን በሹን የሚያመልኩ እነ ቀለሜ ናቸው። እነ ቀለመ ወርቅ አይተንፍሱ ናቸው። እነ ተናገር ውሸቱን ናቸው ጎሽ እያሉክ ያሉት። ለምን? እነሱ ራሱ ጠንቋይ ስለሚከተሉ። ኤርሚያስ ቀለመወርቅ አይተንፍሱ ጠንቋይ የሚከተል ሰው ነው። እኔ ያስቀኛል። የኦርቶዶክስን ገድል አንስቶ ሲቃወም ያስቀኛል። አንተ መቼ ገድል ካላቸው የረገጥኩት አፈር ይፈውሳል ከሚሉ ከነ መስፍን በሹ መቼ ተፋታህ አንተ? መስፍን በሹን ታመልከው የለ እንዴ?
ለመስፍን በሹ ብለህ ወንድሞችን ሽጠህ የለ እንደ አንተ? እውነትን ሽጠህ የለ እንደ አንተ? ሽጠሃል እኮ ለነ መስፍን በሹ ብለህ ለሞተ ሰውዬ። እንዴት የሞተ ሰው አይማልድም ይማልዳል የሚል ክርክር መከራከር እኮ አንተ አትችልም። መብቱም የለህም፣ ሞራሉም የለህም። የሞተ ሰው ማርያም ሞታለች ትማልዳለች አታማልድም ማለት አትችልም እኮ አንተ ጭራሽ አትችልም። ለምን? የሞተ ጠንቋይ ቲቢ ጆሹዋ የሚባል ጠንቋይ ሰውዬ እኮ ነብይ ነው ብለህ ከሞተ በኋላ ተከራክረህ ወንድሞችን የምትሳደብ፣ ወንድሞችን የምታንቋሽሽ ሰው እኮ ነህ አንተ። አለቃ፣ አትችልም አንተ የሞተ ሰው። ጆሹዋ ነብይ ነው ያልከው በህይወት እያለ ነው እንዴ? ከሞተ በኋላ እኮ ነው። ቢቢሲ መረጃ ያወጣበት በህይወት እያለ ነው እንዴ? ከሞተ በኋላ እኮ ነው። የቲቢ ጆሹዋ አመፀኝነት፣ ወንጀለኝነት፣ ሴት የሚደፍር ሰው እንደሆነ አይሰሙክም። ስድብህን ነው ቁጭ ብለው ከበውክ የሚሰሙ። ሃይማኖተኝነት ጥላቻ ውስጥ ስላሉ ነው ወንጌል እያገለገልክ የሚመስላቸው፣ ጥላቻ ውስጥ ስላሉ ነው። Challenge አደርጋለሁ። ዮኒ ማኛ፣ አንድ ወር ከዚህ ሚዲያ ራስን ሸሽገህ daily devotional time ህን አሳየን። Bible ስታነብ፣ ስትጸልይ፣ ቤተክርስቲያን ሄደህ ስትሰብክ፣ ብርቱካን እንትን እቺ ነገር መጣች፣ puzzle ሏ ሞላ አድርጊያ ትመለሳለች። ብርቱካን የምትባሏ እህት እጇን ስትጭንብህ ስትጸልይ እስቲ አሳየን። እህት አልኩኝ። ብርቱካን የምትባሏ አንድ ወር እናንተ ሁለት ሰዎች፣ አንተ ዮኒ ማኛ አንድ ወር ከዚህ ሚዲያ ላይ live ወጥተህ መጽሐፍ ቅዱስህን በ marker እያቀለምክ ማስታወሻ እያዝክ Bible ስታጠና ካሳየኸኝ የምትለኝን ሁሉ ለማድረግ ቃል እገባለሁ። በ511 ሰዎች ፊት ቃል እገባለሁ። ምን የሚል? አንተ ጴንጤ አይደለህም ካልከኝ አዎ ጴንጤ አይደለሁም። ከሃይማኖታችን ውጣ ካልከኝ እሺ ከሃይማኖታችሁ እወጣለሁ ብዬ ላሽልሃለሁ። ምንም እንዳታወራ ካልከኝ ምንም አላወራም እላለሁ። አንድ ወር challenge አደርግሃለሁ። ቀለመወርቅ አይተንፍሱ፣ አንድ ወር የኦርቶዶክስን ስም ሳታነሳ፣ የሌላ ሃይማኖት ሳትናገር መጽሐፍ ቅዱሱን ብቻ ጳውሎስ፣ ጴጥሮስ፣ ሉቃስ፣ ማቴዎስ እያልክ እስቲ አስተምረን አንድ ወር። ይህን challenge ከተቀበልከኝ እኔ አንድ ወር፣ አንተ ይህን challenge ተቀብለህ አንድ ወር Bible ብቻ ማስተማር ከቻልክ እኔ የየትኛውንም ሐሰተኛ ነቢይ ስም ሳልጠራ መጽሐፍ ቅዱሴን ብቻ እየከፈትኩ እኔም ማስተማር ጀምራለሁ። Challenge ኡን ተቀበለኝ። ይህን challenge እስቲ የምታደርሱልኝ ሰዎች ቁጥር ጻፉልኝ፣ ሶስት ሶስት ቁጥር ጻፉልኝ፣ እናደርስልሃለን። Live ላይ ሲገቡ አቡና challenge አድርጓል፣ challenge ኡን accept አድርግ ምናምን የምትሉልኝ ሰዎች ሶስት ሶስት ቁጥር ጻፉልኝ። Thank you። Challenge ኡን accept አድርግ፣ አቡና challenge አድርገዋል በሉልኝ እስቲ ወዳጆች፣ በሉልኝ እስቲ። ለዮኒ ማኛ ከዚህ ሚዲያ አንድ ወር ዞር ብለህ devotion ከጌታ ጋር devotional time አሳልፍ፣ quality time እስቲ አሳልፍ አንድ ወር በሉልኝ። ለቀለም ወርቅ አይተንፍሱ ደግሞ፣ ለቀለም ወርቅ አይተንፍሱ ደግሞ ለአንድ ወር ኦርቶዶክስ ምናምን ብለህ የጎንዮሽ ስም ሳትለጥፍ፣ ድርሳን ገድላት ሳትል፣ አንተ እውነት መጽሐፍ ቅዱስ ብቻ የሚል ትምህርት ተከታይ ከሆንክ፣ ገድል ሳታነሳ መኖር ከቻልክ፣ ይሄ መጽሐፍ ቅዱሱን ብቻ መስበክ ከቻልክ፣ በዚህ መጽሐፍ ቅዱስ ብርሃን ሐሰትን መግለጥ ከቻልክ መጽሐፍ ቅዱስን ብቻ እስቲ አንድ ወር አስተምረን። እማራለሁ እኔ በእውነተኛ አካውንቴ መጥቼ ቁጭ ብዬ ነው የምማረው። ኦ ቀለም ወርቅ አይተንፍሱ አንተ ታላቅ የወንጌል አርበኛ ነህ እያልኩኝ comment ላይ እኔ ነኝ አርበኛው ምለው። አንድ ወር challenge አደርግሃለሁ። ያው አንድ ወር እሱንም አንድ ወር እስቲ ከላይ ብላይ ዞር በል ብለው አይችልም፣ አይችልም። እውነቴን ነው። አንድ ወር ዞር በል ብለው አይችልም። ባለፈውም ጀርቤን ታመምኩ ብሎ በውሸት የሰበሰበውን ገንዘብ ሲቆጠር ነው አንድ ወር የጠፋው። ያው ሚሊየን አካባቢ ላይ ብር ብዙ መቁጠር ስለማይችል የተሰበሰበለትን ገንዘብ፣ በዶላር የተሰበሰበለትን ገንዘብ በኒውዚላንድ ብር ምናምን ሲመታው ወደ 150 ሺህ ዶላሩን ወደ ኒውዚላንድ ብር ሲመታው ሲመልሰው ወደ ኢትዮጵያ ሲመታው ኢትዮጵያ ውስጥ የተሰበሰበለትን ገንዘብ collect ሲያደርግ እኔ ማኔ ቤቴስ ምንድን ነው፣ ምን ብዬ ይሄንን ገንዘብ ምን ብዬ ሳልታከም በልቼ ልጨርሰው ብሎ ሲያስብ ሲያሰላስል ነው አንድ ወር የጠፋው።
ቀለም ወርቅ አይተንፍሱ። ከዚህ በፊት አንድ ወር ጠፍቶ ያውቃል። አንድ ወር ግን የጠፋው ለምንድን ነው የጠፋው? ገንዘቡን ሲያሰላስል ነው። ማንም አይጠይቀው። እኔ በጣም ነው የቀለም ወርቅ አይተንፍሱ ጌታ የሚገርመኝ። ይሄ ጌታ እኔ ማመልከው እናንተ የምታመልኩት የሰራዊት ጌታ እግዚአብሔር አይደለም። እሱ ውሸታም አምላክ አይደለም። ቀለም ወርቅ አይተንፍሱ የሕክምና ማስረጃ ሳያሳይ እኛን ሁሉ አታሎ አጭበርብሮ እኛን ሁሉ ሸውዶ ያላዋጡ ሰዎች እንኳን ይላሉ አሁን መጥተው እኛን ሁሉ ሸውዶ የሕክምና ማስረጃ በሌለው ሰነድ ታምሜያለሁ፣ ጀርቤ ሊጣመም ነው፣ ካልታከምኩ በህይወት ቆሜ መሄድ አይችልም ምናምን ብሎ አንጀታችንን በልቶ 150 ሺህ ዶላር ላቡን ዘጭ አድርጎ በሰው ሀገር እየተንከራተተ ልጆቹን እያስተማረ እየወጣ እየገባ ተከራይቶ የሚኖር፣ ዕዳ የሚከፍል፣ አሜሪካ፣ አውሮፓ፣ አረብ ሀገር ያሉ፣ ኢትዮጵያ ውስጥ ያሉ ህዝብ ሁሉ ሳይቀሩ ያዋጡለትን ገንዘብ የቀለሜ የሚያመልከው ይለያል። ገንዘብ ሲሰበሰብለት ጸጥ የሚል፣ ብር ከህዝብ ሲመነትፍ ጸጥ የሚል የውሸተኛ ስብስብ ነው እዛ ጋ ያለው። ውሸታሞች ናቸው። ውሸታሞች፣ አመፀኞች፣ አመፀኞች። አሁን መታችሁ የወንጌል እንቅፋት እያላችሁ ጻፉ። ወንጌልን አልተናገርኩም። እኔ የእግዚአብሔር ልጅ ኢየሱስ ክርስቶስን አከብረዋለሁ። ባላከብሮስ እኔ እሱ ከዙፋኑ ላይ ንቅንቅ አይልም፣ አንድ ኢንች ዝቅ አይልም። እኔ ባላከብረው የጌታዬን አምላኬን መድኃኒቴን አከብረዋለሁ። እሱ የህይወቴ ዋስትና መሰረት ነው። ኢየሱስን አይደለም እየተቃወምኩ ያለሁት ወዳጅ፣ ኢየሱስን አይደለም። የወንጌል ጠላት በሉ። የወንጌል ጠላት አይደለም፣ የሌባ ጠላት ነኝ። አንዱ ሌባ ደግሞ ቀለም ወርቅ አይተንፍሱ ይባላል። ኦዲት ያልተደረገ ሌባ ህዝቡን እታከማለሁ ብሎ ገንዘብ ከሰበሰበ በኋላ ጌታ ፈወሰኝ፣ ጌታ ፈወሰኝ። ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ ጌታ ፈውሶ ሊሆን ይችላል። እኛ የእግዚአብሔር እጅ ክንዱ ታጥፋለች ብለን አናምንም። አሁንም ይሰራል እግዚአብሔር፣ አሁንም ይሰራል የኛ ጌታ፣ አሁንም ያደርጋል። አሁንም ብርቱ ነው የሰራዊት ጌታ እግዚአብሔር፣ ብርቱ አምላክ ነው ያለን። እውነቴን ልንገራችሁ፣ ይሰራል አይደል? አሁንም ይፈውሳል አይደል? ጌታ አዎ ይፈውሳል። ጌታ ይፈውሳል፣ ያድናል። እኔ የእግዚአብሔርን አዳኝነት አልጠራጠርም። አንተ ግን ፈውሶኛል የምትል ከሆነ ከምን እንደፈወሰ በሕክምና ማስረጃ ማሳየት አትችልም። ሌባ ስለሆንክ አትችልም። በሕክምና ማስረጃ ተፈውሰሃል። እኔ መፈወስህ አይመለከተኝም። ጌታ ፈዋሽ ነው። በሕክምና ማስረጃ ግን እንዲህ ነበረ ሰውነቴ ተበላሽቷል ብለህ ህጋዊ ከሆነ ሐኪም ቤት ህጋዊ ከሆነ ሕክምና ማስረጃ spinal cord ስለመታመሙ ቀዶ ጥገና እንደሚያስፈልግ የሚያሳይ ማስረጃ አምጣልንና አትታከም፣ ችግር የለብንም። እንደተፈወስክ ግን እርግጠኛ ሆነን ጌታ አምላካችንን እንድናመልክ እንድናከብር የሕክምና ማስረጃ አሳየን። ሌባ ስለሆንክ አታሳየንም፣ አታሳየንም። ሌባ ነህ፣ ዘራፊ ነህ፣ ዘራፊ ነህ። የሚያዋርድህ ዓመት እየቆጠር 3 ዓመት ከ4 ዓመት በኋላ እነግርሃለሁ። ሌብነት ሌባ ነህ አንተ። ስለ ጽድቅ ማውራት አትችልም። እስራኤል ተነካችሁ ማለት አትችልም አንተ። እስራኤልን ማለት አትችልም አንተ። ምክንያቱም ሌባ ስለሆንክ ማለት ነው። ሌባ ስለሆንክ። ስለዚህ challenge ኡን ተቀበሉኝ። ያው ሌብነትህ እንዳለ ሆኖ አንድ ወር ግን ከነ ሌብነት ችግር የለውም። ከነ ሌብነት አንድ ወር ኦርቶዶክስ ሳትል፣ ገድል ሳትል፣ ድርሳን ሳትል ጸጥ ብለህ፣ እኔ አሁን መጽሐፍ ቅዱስ አትስበክ አላልኩም ወገኖች፣ ይሰመርበት። ወንጌል እንዳይሰብክ ነው ሰውየው እንዳትሉኝ። ወንጌል እዚህ ውስጥ ነው ያለው፣ ድርሳን ውስጥ አይደለም ያለው። ወንጌል እዚህ ውስጥ ነው ያለው። ወንጌል አትስበክ አላልኩትም ሰውየው። የወንጌል እንቅፋት ነህ ምናምን ብላችሁ እንዳትጽፉ። ወንጌል አትስበክ አላልኩትም። ወንጌልማ እዚህ ውስጥ ነው። አራቱ ወንጌላት ያሉት እዚህ ውስጥ ነው። አራቱ ወንጌላት ያሉት፣ የነቢያት መጽሐፍት ያሉት፣ የሕግ መጽሐፍ ያለው፣ የታሪክ መጽሐፍ ያለው፣ የዜማ የግጥም መጽሐፍ፣ የቅኔ መጽሐፍት ያሉት እዚህ ውስጥ ነው። ይሄንን ስበክ። ወንጌል አትስበክ አለኝ ደግሞ ብለህ አልቅስ። ወንጌል አትስበክ አላልኩም። አንድ ወር ግን challenge አድርጌያለሁ። ሌላውን ሃይማኖት ሳትነካ እስቲ የራስህን የወንጌልን ቃል ስበክ። ጸረ ወንጌል እያሉ የሚጽፉ ሰዎች አሉ። ወንጌል ቀለመወርቅ አይተንፍሱ ከሆነ ልክ ናችሁ፣ ጸረ ወንጌል ነኝ። ወንጌል ዮናታን አክሊሉ ከሆነ ልክ ናችሁ፣ ጸረ ወንጌል ነኝ። ምክንያቱም ዮናታን አክሊሉ ሐሰተኛ አገልጋይ እንደሆነ በትምህርቱ ራሱ ገልጨዋል። ወንጌል እስራኤል ዳንሳ እዩ ጩፋ ከሆነ ልክ ናችሁ፣ ጸረ ወንጌል ነኝ እኔ። ወንጌል ግን ስለ ልጁ ስለ ኢየሱስ ክርስቶስ ከሆነ እኔ ኢየሱስ ክርስቶስን የሚያዋርድ ንግግርም ትምህርት ማስተምሬ አላውቅም። ይህንን ስበክ ነው ያልኩት። አንድ ወር challenge ን ስለምታስተላልፉልኝ፣ መልእክቴን ስለምታደርሱልኝ እግዚአብሔር ይባርካችሁ። ዮኒ ማኛም እንደው ተለውጫለሁ፣ መንፈስ ቅዱስ ነክቶኛል። ሮሜ መጽሐፍ ምዕራፍ 10 ቁጥር 17 እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው ብለህ እንደጠቀስክ የሰማከው ቃል በእምነት ከአንተ ጋር ተዋህዶ ሕይወት ሆኖክ እንደሆነ አንድ ወር እስቲ ከ live ላይ ውጣና ይሄን መጽሐፍ እያነበብክ እየጸለይክ ያቺ ጠንቋይ እጇን እየጫነችብክ ምናምን devotional time ከጌታ ጋር አሳልፍና አሳየን። ተመሰጥ። እግዚአብሔር የጽሞና ጊዜ ይኖር ከእግዚአብሔር ጋር። ይህንን ነው የምላችሁ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። መልእክቴን ስለምታበዙት፣ ቲክቶኩን በመልእክቴ ስለምትሞሉት እግዚአብሔር ቤታችሁን በበረከት ይሙላው። እግዚአብሔር ቤታችሁን በክብር ይሙላው። የታመመባችሁ ሰዎች ያላችሁ ሰዎች እግዚአብሔር በምህረት ቤታችሁን ይጎብኝላችሁ። ጥያቄ ያላባችሁ ሰዎች እግዚአብሔር እንደ በጎ ፈቃዱ ጥያቄዎቻችሁን ይመልስላችሁ። እግዚአብሔር ዘንበል ይበልላችሁ። ቸርነቱን፣ ምሕረቱን፣ ርኅራኄውን ያብዛላችሁ። ከእውነት ጋር ከጽድቅ ጋር እግዚአብሔርን ከመፍራት ጋር ምሕረት ርኅራኄ ካለበት ጋር ነገር ብቻ ተስማሙ። አመፅን ተቃውሙ። ጨለማን ስራ በብርሃን ግለጡ። እግዚአብሔርን ብቻ ፍሩ፣ ስጋ ለባሽ እንዳትፈሩ። ወዳችኋለሁ፣ አከብራችኋለሁ። በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ ያላችሁ፣ ከሀገር ውስጥ ከሀገር ውጭ ያላችሁ፣ በታማችሁ በመኝታ ላይ ያላችሁ እግዚአብሔር ምሕረቱን ቸርነቱን ያብዛላችሁ። ወዳችኋለሁ። መልእክቴን አደርሱልኝ please please። ተባረኩልኝ። በጣም ነው ደስ ያለኝ በእውነት ልክ ሻወር የወሰደ ሰው ቀለል እንደሚለው ቀለል ያለኝ ዛሬ። ጌታ ኢየሱስ ሲባርከኝ ሶስት ጊዜ እኔንም አሜን። ተባረክ በሉኝ እስቲ፣ ተባረክ በሉኝ እስቲ፣ ጌታ ይባርክ በሉኝ እስቲ፣ ጌታ እግዚአብሔር ይባርክ በሉኝ እስቲ፣ እግዚአብሔር ይባርክ በሉኝ እስቲ፣ ጻፉ እስቲ። አሜን አሜን አሜን። የእናንተን በረከት እናንተን ያግኛችሁ። አሜን አሜን አሜን። ተባረኩ፣ ለምልሙልኝ፣ ብዙልኝ፣ ስፉልኝ። አመሰግናለሁ። ተባረኩ። በእውነት ሌላ ጊዜ መለሳለሁ ጠንከር አድርጌ። ተባረኩ።